ወንድ እንዲሳብብሽ የሚያደርገውን ነገር በማወቅ የፍቅር ህይወትሽን ማስተካከል ትፈልጊያለሽ? ተፈላጊነትሽን በመጨመር የምትፈልጊው ወንድ ጠብ እንዲልሽ ማድረግ ትፈልጊያለሽ? እንግዲያውስ እንዲሳብብሽ የሚያደርጉ 7 ነጥቦችን እስከ መጨረሻው ተከታተይኝ። ያው ወንድ በሴት ሴት ደግሞ በወንድ መሳቧ ተፈጥሯዊ ጉዳይ ነው። ማግኔት በብረት እንደሚሳበው ሁሉ ሴቶች በወንዶች ወንዶችም ደግሞ በሴቶች ይሳባሉ። መጀመሪያ ጭንቅላታችን ውስጥ የተቀመጠ የተፈጠረ ስጦታ ነው። ምንም ማድረግ አይቻልም። ስለዚህ ወንድ ልጅ እንዲሳብብሽ ከሚያደርጉ ነገሮች ውስጥ የመጀመሪያው አበረታች ወይም ቀና መሆንሽ፣ courage and positive መሆንሽ ወንዶችን እንዲሳቡብሽ ያደርጋቸዋል። ማንኛውም ወንድ ከሴት ከሚራባቸው ነገሮች ውስጥ ጎበዝ ነህ፣ ጥሩ ነህ መባልን መበረታታትን ነው። ሰዎችንም የሚያደንቁ ሰዎች በጣም ጥቂት ሰዎች ናቸው። ምክንያቱም ego የሚባል ነገር አለ። እኔ ብቻ ነኝ የበላይ የሚል አይነት ሰው አለ እና እኔ የምሰራው ነገር ብቻ ነው ጥሩ የሚል ሰው አለ። በዚህ ምክንያት ሰዎች ሰዎችን ከማድነቅ ወደኋላ ይቆጠባሉ። ነገር ግን በተለይ ወንድ ልጅ ከሴት ልጅ የሚፈልገው ነገር ብዙ ጊዜ የማያገኘው ነገር መበረታታት ነው። ጥሩ ነህ፣ ጎበዝ ነህ፣ አሪፍ ነህ፣ የምትሰራው ነገር የተለየ ነው፣ እንደዚህ ነው ማለት ጥሩ የሆነውን part ለይቶ ጥሩ ነው ማለት የቻለች ሴት በሌላ ጎን ደግሞ መደገፍ የምትችል ሴት ነች ማለት ነው። ምክንያቱም ጠንካራ ጎኑን ማየት የምትችል ሴት ደካማ ጎኑንም ልታይ የምትችል ሴት ልትሆን ስለምትችል ወንድ ልጅ ክፍተቱን የምትሞላለትን የምታበረታታውን አይነት ሴት ስለሚወድ ይሳብብሻል ማለት ነው። ስለዚህ የምትፈልጊውን ወንድ ጠንካራ ጎኑን ለይተሽ ማበረታታት፣ ደካማ ጎኑን ለይተሽ ደግሞ ማገዝ አትርሺ። ቀና መሆንሽ ብዙ ነገር ያሰጥሻል ማለት ነው። በተለይ በዚህ ዘመን ወንዶች መበረታታት እጅግ ከሚፈልጉት ነገር አንዱ ስለሆነ። ሁለተኛው በራስሽ የምትተማመኚ መሆንሽ። ወንድ ልጅ እንዲሳብብሽ ከሚያደርጉት ነገሮች ውስጥ አንዱ confidence ሽ ወይም በራስሽ መተማመንሽ ነው። በራሷ የምትተማመን ሴት እጅግ እንቁ ነች። ጥሩ ነገር ያላት፣ ብዙ ነገሯ ጥሩ የሚሆን አይነት ሴት ነች። ስለዚህ ወንዶች ይሄንን በደንብ ስለሚያውቁ በራሷ የምትተማመን፣ ቆም ያለች፣ በራሷ የምትናገር፣ ነገሮችን ጠንከር ብላ የምታደርግ ሴት ይፈልጋሉ ወይም ይስባቸዋል። ስለዚህ እንደዚች አይነት ሴት የምትሆኝ ከሆነ ወንዶች ይሳቡብሻል። በእርግጥ እንዴት ነው በራሴ የምተማመነው? እንዴት ነው በራሴ መተማመን የምችለው? እንዴት ነው ጠንካራ የምሆነው የሚለውን ከዚህ በፊት የሰራሁትን ስለ በራስ መተማመን ለመገንባት የሚረዱ ነጥቦችን ገብተሽ ማየት ትችላለሽ። ነገር ግን በራስሽ የምትተማመኝ confidence ያለሽ ሴት ከሆንሽ ወንዶች ሊወስዱሽ ይንገበገቡብሻል። ሶስተኛው ሁሉን አውቃለሁ ባይ አለመሆንሽ። አንዳንድ ሴቶች ወንዶች የሚንቋቸው የሚያውቁትን ሁሉ በመናገር በቃ እኔ አዋቂ ነኝ፣ ከኔ በላይ አዋቂ የለም አይነት ነገር ሲያቀርቡ ታያላችሁ። አንዳንድ intelligent የሚባሉ ሴቶች ብቻቸውን ህይወታቸውን ሲገፉ የምትመለከቱት ከዚህ አንጻር ነው። በእርግጥ አንዳንድ ወንዶች አሉ ሴት ልጅ ብትማርም ብታውቅም ከወንድ አትሻልም ብለው የሚያስቡ ኋላ ዘመን ላይ የቀሩ ሰዎች አሉ። ይሄ የራሳቸው ችግር ነው። ምንም ማድረግ አይቻልም። ነገር ግን አንቺ እንደምታውቂ ለማሳየት የግድ መለፍለፍና እኔ አውቃለሁ ባይ መሆን የለብሽም። ስለዚህ ራስሽን ጠብቀሽ፣ distance ሽን ጠብቀሽ፣ ርቀትሽን ጠብቀሽ የምታውቂውን ነገር መናገርሽ ማስረዳትሽ ተገቢ ነው የሚሆነው። ማንኛውም ሰው አውቃለሁ አውቃለሁ ባይ ሲሆን ሳቢነቱ ይቀንሳል። ስለሆነም አውቃለሁ አውቃለሁ ባይ አለመሆንሽ ወንዶች እንዲሳቡብሽ ከሚያደርጋቸው ነገሮች ውስጥ ይጠቀሳል። አራተኛው ተጫዋች መሆንሽ እና በቀልዱ የምትስቂ መሆንሽ። ማነው ተጫዋች የሆነችን ሴት የማይፈልግ? አብሯት መጫወት መደሰት የማይፈልግ? ብታዝናኝ ከሆንሽ፣ ቀልድ አዋቂ፣ ጨዋታ አዋቂ ከሆንሽ ወንዶች ይማረኩብሻል። ምንም ጥርጥር የለውም። ከዛ ባሻገር ደግሞ እሱ ሲናገርሽ ሲያወራሽ የእሱ አነጋገር ሁኔታው የሚያስቅሽ ከሆነ ይህም ወንድ ልጅ አይ በቃ ይህቺ ሴት አሪፍ ናት ከኔ ጋር ትገጥማለች ብሎ ያስባል። ስለዚህ ይህም እንዲፈልግሽ እንዲሳብብሽ ከሚያደርጉ ነገሮች ውስጥ ይጠቀሳል። በእርግጥ ያው ከልብ ጨዋታው ሲያስቅሽ ነው እንጂ ልትስቂ የምትችይው ካልሆነ ግን ዝም ብለሽ የምትስቂ ከሆነ ይህም አስመሳይነት ነው፣ ያልሆነ ነገር ነው። ነገር ግን ጨዋታው የሚያስቅሽ፣ የሚያዝናናሽ፣ የሚያጫውትሽ ከሆነ አንቺም ደግሞ ተጫዋች ከሆንሽ፣ ዘና የምትይ ከሆንሽ ተገጣጥማችኋል ማለት ነው። ያም እንዲሳብብሽ ሊያደርገው ይችላል። አምስተኛው እንዲወድሽ ወይም እንዲሳብብሽ ከሚያደርጉ ነገሮች ውስጥ የሚወደውን ነገር መውደድሽ ነው።
የሚወደውን ነገር ስትወጂ የሚፈልገውን ነገር የምትፈልጊ አይነት ሴት ከሆንሽ ተመሳሳይ ነገር ያላቸው ሰዎች ይሳሳባሉ የሚል ነገር አለ። አንቺ ቀና ከሆንሽ ቀና ሰውን ትስቢያለሽ የሚል ሕግ አለ። የሚወደውን ነገር መውደድ ስንል የተለያዩ ነገሮችን የሚያደርጋቸውን ከሃይማኖት አንጻር ሊሆን ይችላል፣ ከዘፈን አንጻር ሊሆን ይችላል። ከተለያዩ ነገሮች የሚወደውን ነገር የምትወጂ ከሆነ እሱም በዛ ነገር ውስጥ ስለሚሆን ትገናኛላችሁ። ያም መሳሳብን ይጨምርላችኋል፣ እንዲፈልግሽም ያደርገዋል። ስለዚህ የምትፈልጊው ልጅ ወይም አብሮሽ ያለ በፍቅር ያለሽ ሰው የሚወደውን ነገር አብረሽ ማድረግሽ ፍቅርሽን እንዲጨምር ያደርገዋል። ያ ሰውም ወደ አንቺ እንዲቀርብ ያደርገዋል። ስለዚህ የሚወደውን ነገር መውደድሽ እንዲሳብብሽ ያደርገዋል ማለት ነው። ስድስተኛው የታወቀውና ግልጽ የሆነው ነገር ውበትሽ ነው። በውበትሽ ባለሽ የሰውነት ቅርጽ፣ የፀጉር ሁኔታ፣ አቋቋምሽ፣ አለባበስሽ፣ እነዚህ ውጫዊ ሁኔታዎችሽ ወንድ ልጅን የሚስቡ ነገሮች ናቸው። ይሄ first impression ወይም ደግሞ የመጀመሪያ እይታ ራሱ የሚፈጠረው ብዙ ጊዜ ከውጫዊ ነገር ነው። ስለዚህ ውጫዊ ነገር ምንም አይሰራም፣ ውበት ምንም አይሰራም ማለት አንችልም። ምክንያቱም ወንዶች በእይታ እናምናለን። አብዛኛው ጥናቶች የሚያሳዩት ይህንን ነው። ወንዶች በሚመለከቱት ነገር ይሳባሉ። ስለዚህ አለባበስሽን ማስተካከል፣ ውበትሽን መጠበቅ ወንዶች እንዲሳቡብሽ ያደርጋቸዋል። ነገር ግን በዚህ መንገድ የመጡ ወንዶች ዘላቂ ናቸው ወይ የሚለው ጥያቄ አጠያያቂ ነው። ምክንያቱም ውጫዊ ነገር ረጋፊ ነው፣ ኃላፊ ነው። ውጫዊ ነገር ብቻ አስተማማኝ አይደለም። በዚህ ነገር ተስቦ አንቺ ጋር ስለመጣ ይቆያል ማለት አይደለም። ነገር ግን ሊሳብብሽ ይችላል። እንዲቆይና አብሮሽ እንዲሆን ደግሞ ቀደም ሲል ያልናቸው ነገሮች ጨመር ማድረግ ይኖርብሻል። ሰባተኛውና የመጨረሻው ወንድ ልጅ እንዲሳብብሽ ከሚያደርጉ ነገሮች ውስጥ ሴትነትሽ ነው። ሴት መሆንሽ። ይህቺ ግራ የምታጋባ ነገር ትመስላለች። ነገር ግን ሴት ሁሉ ሴት አይደለም። ሴት ልጅ ምግብ ታበስላለች፣ የምግብ ችሎታ አላት። ስለዚህ ወንዶች የምግብ እንደዚህ አይነት የሴት የሚባሉ ለየት ያሉ ችሎታዎችን ቢኖርሽ ወንዶች ይማረኩብሻል። አሪፍ ሙያ ካለሽ፣ ጥሩ ሙያ ካለሽ ወንዶች ይማረኩብሻል፣ ይፈልጉሻል። ይህ ማለት ግን ሴት ልጅ ብቻ መስራት አለባት የሚል አመለካከት የለኝም። ወንድ ልጅም ሙያ ቢችል ለራሱ ነው። ወንዶች እንዲሳቡብሽ የሚያደርጉ የተለያዩ ነገሮች አሉ። ነገር ግን ለዛሬ የጠቀስኳቸው ሰባቱ ነገሮች እነዚህ ናቸው። አንቺስ የምታውቂያቸው ሌሎች ነገሮች ካሉ ከታች comment አድርጊልኝ፣ አነበዋለሁ፣ ለእኔም ይጠቅመኛል። ቤተሰቦች፣ ዛሬ ሴት ልጅ በወንድ እንድትሳብ የሚያደርጋት ሰባት ነጥቦች እነዚህን ይመስላሉ። ቪዲዮ ከተመቻችሁ like ማድረግ አትርሱ። ቀጣይ በሌላ አዝናኝና አስተማሪ ቪዲዮ ወይም አስተማሪ ፕሮግራም እንድገናኝ ከፈለጋችሁ subscribe በማድረግ የዚህ ምርጥ ቻናል ቤተሰብ መሆን በጭራሽ አትዘንጉ እላችኋለሁ። ቲጂ ሾው ነው። እስከ መጨረሻው ስለቆያችሁኝ ከልብ አመሰግናለሁኝ። ቸር ቆዩልኝ።